ሰላም ጤና ስጥልኝ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተመልካቾቻችን፣ በኦሮሚያ ክልል ሞጆ ከተማ ነው የምንገኘው። ከአንድ ትልቅ ኢትዮጵያዊት እናት ጋር ነው ማገናኛችሁ። ከአፍሪካ ህብረት እስከ አርሶ አደርነት የመጡ ናቸው። እነኚህ እናት የተለያዩ ዓለም አገራትን ዞሮ የግብርና ልምድን፣ የአርሶ አደር ልምድን የወሰዱና በዚህ በኢትዮጵያ ተግባራዊ እያደረጉ ካሉ እናት ጋር ነው ማስተዋወቃችሁ። ወደ ውስጥ ገብተን ከእሳቸው ጋር እንተዋወቅና ምን ምን እንደሚሰሩ በካሜራ እይታችን ወደ እናንተ የምናቀርብ ይሆናል። አብራችሁ ነው። ሰላም ነት? እንዴት ነት? ሰላም ነት? አለን። እሺ።
በፈረንሳይኛና እንግሊዘኛ ተናጋሪ ጸሐፊም ነበርኩ እና የተለያየ ሀገሮች እንግዲህ በአፍሪካ ህብረት በምንሄድበት ስራ፣ ለስብሰባ በምንሄድበት ቦታ አገልግሎት እንሰጣለን። Economic department ሰርቻለሁ። Defense and security ውስጥ ሰርቻለሁ። Political department ለብዙ አመት እንግዲህ በዛ department ኦች ውስጥ ሰራ ነበረ።
ይህንን ስራ እንዴት ነው ወደዚህ ልትገቡ የቻላችሁት? መቼ ነው የጀመራችሁት?
በ1984 ነው ባለቤቴ ይሄንን መሬት የተረከበው። የደረሰን ቦታ በጣም የተጎዳ፣ ውሃ የተሸረሸረና የተጎዳ መሬት ነበርና ባለቤቴ idea ውን አመጣ። ለምን ይሄንን ቦታ አናለማውም፣ ደን አናረገውም? መሬቱን ተንከባክበን የተፈጥሮ ደኑንም ይዘን ሌላም እንትን እያደረግን በደን ልማትና በፓርክ ለምን አንሰራውም ወስደን አለ። በዛ በፓርክና በደን ልማት ወሰድነው። ከዛ በኋላ ከዛን ጊዜ ጀምሮ እንግዲህ ይኸው የምታያቸውን ዛፎች እየተንከባከብን፣ እየተከልን፣ ባዶ መሬቶቹን እየተካን ቆንጆ ፓርክ አድርገን ነው። ማንጎ አለ፣ አቮካዶ አለ፣ ሎሚ አለ፣ ዘይቱን አለን፣ passion fruit አለን። እነኝ አሉን። ወደ 31 አለ።
ከአፍሪካ ህብረት ስራ ለቆ ወደ ግብርና መምጣት እንዴት ነው?
አፍሪካ በጣም ሀብታም ሀገር ነች፣ በጣም በተፈጥሮ ሀብቷ። እና ያን ነገር አንድ ውስጥ ገብቶ መስራት ለእኔ በቃ እዛ ጭንቅላቴ ውስጥ 20 አመት በለው 19 አመት ከምናምን ወር ነው የሰራሁትና ጭንቅላቴ ውስጥ የነበረውን ነገር ወደ practical ነገር ስጨምረው ራሴ በዛችሁ ባለችኝ አቅሜ በደስታ ነው፣ ምንም ቅር እንትን ሳይለኝ ያ የድሎት ስራና ይሄ ደግሞ ወደ ግብርና ገብቶ ፀሐዩም ጭቃውም ሁሉም ምናምን በ emotion በደስታ በቃ የነገው future እየታየኝ ነው የሰራሁት እና እስካሁንም በጣም የሚያስደስተኝ ስራ ነው።
ይህንን ስራ ስትሰሩ እንግዲህ ከየት አገር ነው ይህንን ልምድ የወሰዱት?
በስራ በተዘዋወርኳቸው ጥሩ ከተሞች አያለሁ። እንደ ደቡብ አፍሪካ ውስጥ፣ ኮትዲቯር እንደዚህ እንደዚህ ያሉ አፍሪካ ሀገሮች ውስጥ፣ ከዛም በኋላ ደግሞ አሜሪካንም ሀገር መሄድ ከጀመርን በኋላ እነኚህን ነገሮች እናያለን። ከተለያዩ organization ኦች ጋራም ደግሞ እኔ እገናኝ ነበረ።
ከአውሮፓ ሀገር የወሰዳችሁት ምን አለ?
በጣም በጣም ያስደመመኝ ቦታ አሜሪካን ሀገርና እንግሊዝ ሀገር ነው። በደኖቻቸው ቀላል አይደለም። ደን ማልማት ተባይ አለ፣ እሳት አለ፣ የሰው እጅ አለ፣ መቁረጥ አለ፣ ከብት አለ እና ይሄንን ሁሉ ነው የምትታገለውና ያንን method copy እያደረግን።
ከተለያዩ ተክል ጋራ እስቲ ህይወትን መኖር ምን ይመስላል?
ውሃ ስታጠጣው ምናምን ሲል ስታይ እንደ ህፃን ልጅ ነው፣ እንክብካቤ ይጠይቃልና ጊዜህን ከዛ ጋር ስታጠፋ በጣም ደስታ ይሰማሃል። በጣም።
እየሰሩ ያሉት ስራ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ወደ ስልጣን መጥቶ እያሰሩ ካሉት ጋር ይመሳሰላል። ምን ተሰማዎት?
ኢትዮጵያ ደረጃ ታውቆ ችግኝ ላይ እንገባለን፣ እንዲህ ተከላ ላይ ደን ኢትዮጵያ እናለብሳታለን በተፈጥሮ ምናምን ሲል ከፍተኛ ደስታ ተሰማን። Public park ነገር ተደርጎ ተመራማሪ፣ የሚያጠና ተማሪ፣ ስፖርት የሚሰራ፣ ምን እንትን የሚል፣ መጽሐፍት ቤትም ውስጡ ማካተት እንፈልጋለን። እንደዚህ አይነት ሎጅ እንደዚህ አድርገን መስራት እንፈልጋለን።